አሚን።
ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ።
ምን ይላል መሰላችሁ ኦሮሞ ሲተርት? Haadha laali intala fuudhi። በአማርኛ ሲተረጉምላችሁ ደግሞ እናትየዋን አይተ ልጅየዋን አግባ ነው። ምክንያቱም አንድ መሰረቱ ያላማረ ቤት ከተሰራ በኋላ፣ ካለቀ በኋላ ወይ ሊንገዳገድ ይችላል፣ ወይ ቶሎ ሊፈርስ ይችላል፣ ወይ ላያምር ይችላል። መሰረቱ ያማረ ቤት ግን ሲያልቅም ያምራል። እናት ለአንድ ሴት ልጅ መሰረት ናት። በእርግጥ ከጥሩ ቤተሰብ ወጥቶ መጥፎ የሚሆኑ ልጆች አሉ። ከመጥፎ ቤተሰብ ወጥቶ ልጆች ጥሩ የሚሆኑ አሉ፣ በተቃራኒው። እና ግን ሆነም ቀረ በትዳር ደግሞ እናት ልጇ ትዳር ከያዘች በኋላ ስለ ባሏ ኤብ እንኳን ሚዲያ ላይ ለራሷ መታ እንድትናገር መፍቀድ የለባትም። ውሃ ቀጠነ ብላ ከባሏ ጋር በተጨቃጨቀች ቁጥር ጓዟን ጠቅልላ እናቷ ቤት የምትሄድ ከሆነ never ማለት አለባት። ባልሽን መቻል አለብሽ፣ መቻቻልን ማስለመድ አለባት። ትዳር እንደዚህ አይደለም ብላ ማስቆም አለባት እንጂ ጭራሹኑ የሚዲያ ሰው ተናገረች ልጄ መራገም። ልጇ ራሷ ወጥታ ነው ባሌ እንደዛ አደረገኝ፣ ብሬን በላ፣ ልካፈል ነው፣ አስረግዞኝ ጠፋ፣ ምን አደረገኝ ስትል የነበረው። እንደውም እቺ እናት ከመራገም ይልቅ ሚዲያ ላይ እሷ እንደዚህ ስለተናገረች ነው የሁሉ ነገር የመጣባት። ትዳር ያላችሁ ሰዎች ብላ ባለትዳሮችን መምከር፣ ጥሩ መልእክት ማስተላለፍ ነበረባት። ጭራሹኑ ግን ተራጋሚው እናትየው ሆና አረፈች። ወንዶችዬ፣ እኔ ለእናንተ የማልሆነው ነገር የለም። የፈለገ ጊዜው ሊሻሻል ይችላል። የፈለገ ጊዜው የቴክኖሎጂ ሊሆን ይችላል። የተማረ የሚዲያ ጊዜ ሊሆን ይችላል። ግን አንድ እናት የፈለገ የፈለገ ብትሆን በህይወት ኖራ የምታገቧት ሴት እናት ኖራ በህይወት ኖራ እናትየውን አይታችሁ ልጅ አግቡ። አበቃ። ሴቶችም እንደዛው ቤተሰቦቹን እዩ። ቤተሰቦቹ ስነ ምግባር ያላቸው ነው ወይ? ይሄ ልጅ በስነ ምግባር ነው ወይ ያደገው? እየተመከረ ሲያጠፋ ይሄ ጥፋት ነው፣ ሲያስተካክል ደግሞ ጎበዝ እያሉ እያበረታቱት ነው ወይ ያሳደጉት? ወይስ የሆነ ጋጠ ወጥ አይነት አስተዳደግ ነው ያደገው? ሁሉም ሰው ከቤተሰቡ ወስዶ የሚወጣ ነገር አለ። ምንም ቤተሰቡ መልካም ሆኖ ልጁ ይበላሽ፣ ልጁ መጥፎ ሆኖ ቤተሰቡ መልካም ይሁን፣ ግን የሆነ ከቤተሰብ የምንወስደው ነገር አለ። ወይ መልካምነትን፣ ወይ ጥንካሬን፣ ወይ ስንፍናን፣ ወይ መጥፎነትን፣ ወይ ምቀኝነትን የሆነ ነገርን እና ከባድ ነው። ራሷ ልጅየው ወጥታ ሚዲያ ላይ በተናገረችው እናት ወጥታ መራገም መሆን የለበትም። አንቺ ሚዲያ ላይ መናገር የለብሽም ልጄ ብላ ልጇን እንደመምከር እንኳን ለሚዲያ ዓለም ላይ ላለው ሕዝብ አይደለም መልእክት ማስተላለፍ፣ ለእኔ ራሱ የባልሽን ገመና መናገር የለብሽም፣ ለጓደኛሽ ራሱ የባልሽን ገመና መናገር የለብሽም ብላ እንደመምከር ሚዲያ ላይ አምጥታ እንግዲህ የሚዲያን ሰው መራገም ለሀገራችሁ አያብቃችሁ። ከባድ ነው። እናት በዚህ ደረጃ ስትረገም ምን አይነት አስተዳደግ፣ ምን አይነት ስነ ምግባር?
ከብዙ ጥቂቱን ልንገርሽ የኔ ውድ የማዳሟ ቅመም፣ ሳታውቂ የምትበይ እያወቅሽ የምትበይ መንገዶች እንዳሉ አውቃለሁ። ወንዶች በሉኝ ብላችሁ ስታለቅሱ ስሰማ ያመኛል። በዚህ ምድር ላይ የሰው ልጅ ገንዘብ አይበላም። በነገራችን ላይ ከማይበሉ ገንዘቦች መካከል ሁለት አካላቶችን ልንገራችሁ። አንደኛው ወታደር ገንዘብ፣ ሁለተኛው የእህቷ አረብ ሀገር ያለችው እህቷ ገንዘብ እንዴት አድርጋ እንደምታመጣ እሷና ወታደር ያውቃል። ሌላ ክፍለ ሀገር ልጆች ሌላ ቦታ ላይ ያሉት አረብ ሀገር ስትሄድ የሚዛቅ ገንዘብ መስሎ በፍቅር አታሏት ብዙ ለመብላት ብዙ ይጥራል። በቅድሚያ ደረጃ ላንቺ ይህንን የሚጠይቅ ወንድ ያንቺ ነው ያንቺ አይደለም የሚለውን ጠንቅቀሽ እንድታውቅ እፈልጋለሁ። የመጀመሪያ በስስ ብልትሽ ገብቶ ወይ በእናትሽ ወይ በልጅሽ ወይ በአባትሽ ወይ በማንነትሽ ብቸኛ በሃይማኖትሽ ገብቶ የሚያታልልሽ ወንዶች ናቸው። ሲቀጥል ከዛ መጨረሻ ላይ የሚጠይቁሽ ጥያቄ ምን ያክል ዓመት ቆየሽ ይሉሻል። ይቀጥላል። ምን አደረግሽ ይልሻል። ይቀጥላል። መጨረሻ ላይ ላንቺ ያለውን ነገር ይመክርሻል። ይቀጥላል። ይሄ አይሆንሽም፣ ይሄ ይሆንሻል ይላል። 15 ቀን ባልሞላ ውስጥ የእውነት የልቤን ሰው አገኘው ብለሽ ሽምድድ ስትይ ባትሪ ዘጋብኝ ይላል። እያለፈ ካርድ ዘጋብኝ ይላል። እያለፈ ሳምንቱን ይዘጋል። ምን ሆነ ነው ስትይ ካርድ የለኝም ይላል። ሞባይሌ ባትሪ ነው ይላል።
አየሽ የጥበቡ መንገድ። ልብሽን በሰጠሽው ልክ ደግሞ ገንዘብሽን ለመስጠት አትቸኩይ። ገንዘብ ደግሞ በፍቅር አይለካም፣ ፍቅርም በገንዘብ አይለካም። የምታሸንፉ በገንዘብም የለም። ገንዘብሽን የጠየቀ አንቺን አይፈልግም። ችግሩን የሚናገር ሁሉ ችግሩን የሚደብቅና ማንነቱን ሳይደብቅ ችግሩን የሚደብቅ እውነተኛ ወንድ ነው። ችግሩን የሚደብቅ እውነተኛ ወንድ ነው። የቸገረውን አይናገርም፣ ያልፋል ይላል፣ ሰርቼ ይተካል ይላል፣ ደብቆ ይናገራል። ስለዚህ ገንዘብ የተባለው ብለሽ በሜዳ ላይ ራስሽን አታርክሺ። አታሎሽ ወሰደ እንጂ ለእሱ ግን ይጥቀመው። አንቺ ነገ ሰርተሽ ትለወጫለሽ። እምባሽን አታብስሺ፣ ራስሽን አታድክሚ። እንደምትለወጪ ካወቅሽ መስራት አለብሽ። ከሚሄደው ጋር ሳይሆን ከሚመጣው ጋር ተጠንቀቂ። እሺ የነው።